ስለ ሰማዕቱ ቅዱስ ጊዮርጊስ ልመናዋ ክብሯም ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ወንድሞቻችን ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅዱስ ጊዮርጊስን በንጽሕና በድንግልና ለሰማያዊ ሙሽርነት እንዳዘጋጀችውና ለተወደደ ልጇ ምስክርነት እንደመረጠችው እንነግራችኋለን። ቅዱስ ጊዮርጊስ ከተወለደ 20 ዓመት በሆነው ጊዜ ቅዱሳት መጻሕፍትንና ሌላውን ጥበብ ሁሉ ተምሮ ፈጸመ። ዳግመኛም ፈረስ መጋለብን፣ ቀስት መወርወርን፣ አውሬ ማደንን አወቀ። በሥራውም ሁሉ ብርቱና ጀግና ሰው ሆነ። ከጀግንነቱ የተነሳ ያየው ሁሉ እስኪያደንቀው ድረስ በጦር ሜዳ ስለ ጀግንነቱ የሚተካከለው አልነበረም። ከዚያም በኋላ የፍልስጤም አገረ ገዢ የሚሆን የአንድ መስፍን ልጅ ሚስት ትሆነው ዘንድ አጩለት። ዘመዶቹም የጋብቻውን በዓል ለመፈጸም ይዘጋጁ ጀመረ። እመቤታችን ከሁሉ ነገር ጠብቃ ሰማያዊ ሙሽራ ታደርገው ዘንድ አላወቁም ነበርና። ከዕለታት በአንድ ቀን መንፈቀ ሌሊት በሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በብርሃን ሰረገላ መጥታ ሰረገላውን ቅዱስ ጊዮርጊስ ባለበት ቤት ላይ አሳረፈችው። መላእክትም በዙሪያ ቆመው ነበረ። ከዚያም እመቤታችን ቅዱስ ጊዮርጊስን አንተ የልጄ ወዳጅ ብርቱ ተጋዳይ አርበኛ ሆይ፣ ከእንቅልፍህ ንቃ፣ ጫማህን ተጫማ፣ ጋሻህን አንግበህ በፈረስ ላይ ተቀመጥ፣ እኔ ወደ ሩቅ አገር እልክሃለሁና። ዳግመኛም ፈጥነህ ከአገር ውጣ፣ ከዘመዶችህም ተለይተህ ከአባትህም ቤት ወጥተህ እኔ ወደ ማመለክትህ አገር ሂድ። በመንገድህ ሁሉ ይመራህ ዘንድ የመላእክት አለቃ ሰላትያልን ሰጥቼሃለሁ። እኔም ወደዚያች አገር እስክትገባ ድረስ አካሄድህን እባርካለሁ። ለቤሩት አገረ ገዢ ልጅም ቤዛ ትሆናታለህ። ስለ ልጆቻቸው የዚህ ሀገር ሰዎች ጩኸትና ለቅሶ በላይ በሰማይ ተሰምቷልና። በዚያም በተወደደው ልጄ በአምላክህ በኢየሱስ ክርስቶስ ኃይል ታላቅ ታምራት ትሠራለህ። የፈጣሪ ክርስቶስ ስሙ በዓለም ሁሉ እንዲታወቅ ታደርጋለህ። ስለዚህም ከአንተ በፊት ከነበሩ ከአንተም በኋላ ከሚነሱ ሰማዕታት ሁሉ አንተ ትበልጣለህ አለችው። እመቤታችንም ለቅዱስ ጊዮርጊስ ይህንን ከነገረችው በኋላ ከእሱ ተሰወረች። በዚያም ጊዜ ቅዱስ ጊዮርጊስ ከእንቅልፉ ነቅቶ ፈጥኖ ተነስቶ ወገቡን ታጠቀ። በፈረሱም ላይ ተቀምጦ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወደ አመለከተችው ሀገር የመላእክት አለቃ ሰላትያል በደመና አምድ እየመራው ሄደ። መልአኩም ገናናው ቅዱስ ጊዮርጊስን ቤሩት ካደረሰው በኋላ በዚያ ተወው። የተመሰገነውና ቅዱስ ሰማዕትም በሀገሪቱ ጫካ ሲዘዋወር የአገረ ገዢው ልጅ ብቻዋን ተቀምጣ አገኛት። በዚህም ጊዜ ከዚህ ምን ትጠብቂያለሽ ብሎ ቢጠይቃት ልጅቷም ጌታ ሆይ፣ ለአምላካችን ለደራጎን ምግብ ሆነው ዘንድ ከዚህ አስቀምጠውኛል። ዳሩ ግን አንተን እንዳይበላ ከዚህ ሂድ ብትለው እኔስ አልፈራውም አላት። ልጅቷም ልጆቻቸውን ማዳን ካልተቻላቸው ከቤሩት ሰዎች አንተ ትበልጣለህን? እኔ ስመለከትህ አንተ ገና ሕፃን ነህና አለችው። እነሱም ይህንን እየተነጋገሩ ሳለ ያ ዘንዶ በእግሩ እየሰገረ መጣ። ኃያሉ ጊዮርጊስን ባየው ጊዜ ይውጠው ዘንድ አንገቱን መዘዝ አድርጎ መላሱን አውለበለበ። በራሱም ላይ ተወርውሮ መርዙን ሊረጭበት ወደደ። ንዑድ ክቡር የሚሆን ጊዮርጊስ ግን ከዘንዶ ቁጣ የተነሳ አልደነገጠም። በሥላሴ ስም በመስቀል አምሳል አማተበበት እንጂ። በዚህ ጊዜ ዘንዶው ኃይሉ ደከመ፣ መርዙም በረሰ። ከዚያም ቅዱስ ጊዮርጊስ ዝናሩን ፈቶ የደራጎኑን አንገት አስሮ ለልጅቱ ሰጣትና እየጎተተች እሱ በፈረስ ተቀምጦ ወደ ቤሩት አገር ገቡ። የአገሩም ሰዎች ይህንን ባዩ ጊዜ ፈጽመው ፈሩ፣ ደነገጡ። የአገሩንም በር ዘጉ። ገናናው ጊዮርጊስም ደራጎንን ስለምን አመጣህብን? ምን አደረግንህ? አምላካችን ስለሆነ ቀድሞ ልጆቻችን ጨርሶብናል፣ ዛሬ ደግሞ እኛን ልታስፈጀን ነው አሉት። ኃያሉ ሰማዕትም ከኢየሱስ ክርስቶስ በቀር ሌላ አምላክ የለም አላቸው። እንግዲህ በፈጣሪህ በኢየሱስ ክርስቶስ እናምን ዘንድ ዘንዶውን ልትገድለው ትችላለህን? አሉት። እሱም አዎን፣ በጌታዬ በኢየሱስ ክርስቶስ ኃይልና የሰማይና የምድር ንግሥት በምትሆን በቅድስት እናቱ ረዳትነት ልገድለው እችላለሁ አላቸው። በዚያም ጊዜ ዝናሩን ከዘንዶ አንገት ፈቶ ታጠቀና ከፈረሱ ላይ ተቀምጦ ዘንዶውን በጦር ወጋውና ሞተ። በዚህም ጊዜ ታላቅ ደስታ ሆነ። ከዚህም በኋላ ቅዱስ ጊዮርጊስ እናንተ የቤሩት ሰዎች ነግራችሁ ዘንድ ስሙ፣ ከ5 ቀን በፊት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በራእይ ተገልጻ ፈጥነህ ተነሳና እኔ ወደ ማመለክትህ ሀገር ሂድ አለችኝ። የማደርገውን ሁሉም አዘዘችኝ።
ስለዚህም ነገር ሰላትያል መልአክ እየመራኝ ይህንን ልጆቻችሁን የፈጀ ደራጎንን እገድለው ዘንድ ወደዚህ ታዝዤ መጣው። በቅድስት ድንግል እናቱ አማላጅነት እግዚአብሔር ይቅር ብሏችኋልና እነሆ አሁንም በእኔ አምላክ በኢየሱስ ክርስቶስ ታምኑና ትጠመቁ ዘንድ እንዲሁም በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እናቱ አማላጅነት ትጸኑ ዘንድ ይገባችኋል አላቸው። በዚህ ጊዜ በጊዮርጊስ አምላክ አምነናል፣ በቅድስት ድንግል እናቱ አማላጅነት ከፍጹም የባርነት ቀንበር ነፃ ወጥተናልና ከጥፋትም ድነናልና ብለው ሲጮኹ የድምፃቸው ኃይል በአየር ላይ አስተጋባ። እርሱም በትምህርተ መስቀል አማተበላቸውና ወደ መጠመቂያው ባሕር እንዲወርዱ አዘዛቸው። ከዚያም ሁሉም በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን እያሉ በመዘመር ከባሕሩ እየዘለሉ ገብተው ተጠመቁ። በዚያች ዕለት አምነው የተጠመቁ ሰዎች ብዛት 523,000 ያህል ነው። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብን። ምንጭ ከታምረ ማርያም 133ኛው ታምር።